ሰላም፣ እንዴት ናችሁ? የቴክ ሀበሻ ወይም የፌክስ ሀበሻ ቤተሰቦች፣ ለሚመጣው ሳምንት ከ May 27 ጀምሮ እስከ አርብ ድረስ ያለውን ማለት ነው weekly analysis በዚህ ቪዲዮ ላዘጋጅላችሁ ብዬ ነው። So ይሄ analysis completely reverse ሊሆንም ይችላል። ማለት መውሰድ ያለባችሁ market ኡ እንዴት react ያደርጋል የሚለውን አይተን ነው decide የምናደርገው። ግን ከዛ በፊት weekly ላይ የታየውን ነገር አይተን ደግሞ predict ማድረግ እንችላለን፣ ቀድመን ዝግጁ ለመሆን ማለት ነው። ግን ደግሞ ከዛ በኋላ ቀናቶችን አይተን እንዴት react እንደሚያደርግ አይተን ነው market ኡን የምንገባው። ስለዚህ እንድታውቁት የምፈልገው ነገር እንደ market ኡ ባህሪ እየተላመድነው እንሄዳለን። ግን መጀመሪያ ከሳምንቱ ያለውን ነገር እንመልከትና የኔን expectation በዚህ ቪዲዮ አሳያችኋለሁ ማለት ነው። ያለሁት EURUSD እና GBPUSD ላይ ነው። ስለዚህ የእነዚህን weekly analysis እንስራ። እዚህ ጋር እንደምታዩት አሁን chart ኡ ትንሽ ጭምልቅ ብሏል። ሙሉውን ላጥፋውና ሁሉንም drawing ማለት ነው clean በሆነ chart እንመልከተው። እሺ፣ ወደ higher time frame ወይም ወደ weekly እንግባ። መጀመሪያ weekly ላይ እንደምታዩት ያለፈው ሳምንት bullish ነበረ። ከዚህ ሳምንት በፊት ከነበረው ያለፈው ሳምንት bearish ነው፣ ከዛ በፊት የነበረው ይሄኛው ግን bullish ነበረ። ለዛውም heavy የሆነ bullish ማለት ነው። እዚህ ጋር እንደምታዩት አሁን weekly ላይ ምን አይነት trend ላይ ነው ያለነው? Almost ranging አይነት trend ላይ ነው። ግን ደግሞ እዚህ ጋር የምናይ ከሆነ ደግሞ ወደ bullish ይወስደዋል እንደምታዩት ማለት ነው። ከዚህ ጀምሮ bullish behavior አለው። ስለዚህ bullish ነን ብለን expect እናደርጋለን በ higher time frame expectation ማለት ነው። ወደ daily እንግባ። Daily ላይም እንደምታዩት እዚህ ጋር ምን አለ? Market structure shift እዚች ጋር ማሳይቶናል ማለት ነው። እዚህ ጋር እንደምታዩት wick ነበረ። Almost ይሄ break ተደርጓል። So ከፍተኛ የሆነ የ bullish market ይታየኛል EURUSD ላይ። ይሄኛውን market structure shift ማለትም እንችላለን። እዚህ ጋር እንደምታያቸው ብዙ ቀናቶች ወደ ላይ የሄደ ነው market ኡ ማለት ነው። ስለዚህ እሱ bullish እንደሆነ ያሳየናል። ሌላ ደግሞ ያለፈው ሳምንት ሙሉ ቀኑ እንደምታዩት bearish ነበረ። ግን ያ ምንድነው የሆነበት reason እኔ እንደማየው ከሆነ እዚህ ጋር ያለውን retracement እንደማለት ነው። የ higher time frame retracement እንደማለት ነው። ሙሉ ሳምንቱን bearish የነበረ ቢሆንም bearish የሆነበት reason ደግሞ እንደምታዩት higher high, higher low, higher high, higher low, higher high, higher low፣ አንድ ሙሉ ሳምንት bearish ስለሆነብን አዲስ behavior ያመጣል ብዬ አላስብም። Expectation አሁንም እንዳለ ነው፣ bullish structure ላይ እንዳለው ነኝ። So አርብ ደግሞ heavy የሆነ bullish momentum አሳይቶናል። ስለዚህ overall እኔ አሁንም የሚመጣውን ሳምንት expect ማድረገው bullish ነው፣ unless የሆነ አይነት reaction ካላገኘው ድረስ ማለት ነው። ይሄኛውን ያለውን imbalance ለመሙላትም ሆነ የተለያዩ order block ኦች አሉ። እነሱን order block ኦችንም click ለማድረግ ቢሆን ይችላል። እዚህ ጋር እንደምታዩት ወርዶ ነበር price ማለት ነው። ከዛ በኋላ ይኸው እዚች ያለችዋን እንደ order block ተደግፏት ወደ ላይ አርብ ቀን retrace አድርጎ አርብ ቀን ወደኋላ ተመልሷል ማለት ነው። ለዛውም ትልቅ በሆነ movement እዚች ጋር ያለችዋን order block እስከ አርብ ድረስ ባለው ማለት ነው። እንደምናያቸው candlestick ኦችም engulf እየተደረጉ ነበረ፣ ግን news ነበረ፣ የተለያዩ ነገሮች ነበሩ affect የሚያደርጉት price ወደ bearish እንዲሆን ማለት ነው። እና እነሱ ነገሮች ናቸው price ን ወደ ታች ሲጎትቱት የነበሩት ብዬ አስባለሁ ያለፈው ሳምንት ላይ። እንደ ሙሉ expectation ግን ይኸው ይህንን የሚያስቀጥል ይመስለኛል ማለት ነው። የእኔ forecast የሆነ አይነት change of character ወይም ደግሞ market structure shift እስካላየው ድረስ bullish ላይ ነው አሁን ያለሁት። ስለዚህ እሱን ነው expect ማድረገው። አርብ ላይ ደግሞ ምን አሳይቶናል? ወደ ላይ engulf አድርጓል ማለት ነው። As a daily candle ብናየው እንደምታዩት ይሄ ራሱ ሐሙስ ላይ የተፈጠረው bullish የሆነ momentum ስላሳየ ነው። መጀመሪያ ላይ ትልቅ የሆነ wick ያለው፣ ከዛ በኋላ ግን በ news ወይም ደግሞ ከ news በኋላ ተመልሷል። ከዛ አርብ ላይ ድጋሚ engulf አደረገ። ስለዚህ market bullish የሆነ momentum ላይ ነው ብዬ expect አደርጋለሁ። ሌላኛው እዚህ ጋር ይኸው ቅድም mark ያደረግኩት የ 4 hour order block አለ። ይሄኛው ማለት ነው። ከዚች እስከዚች ያለችዋ ችኛዋ order block ነች። Order block ኡን click አድርጎ ወደ ላይ እየተመለሰ ነው። ስለዚህ እሱን እንዲያከብረው ወይም Respect አድርጎት ወደ ላይ መውጣቱ እንዲቀጥል እጠብቃለሁ። ግን ደግሞ ምን ነገሮችን expect አደርጋለሁ? ሌላ ሰኞና ማክሰኞ ላይ price maybe distribute ላያደረግ ይችላል። So ሰኞና ማክሰኞ ላይ እዚህ ያለውን 4 hour ላይ ያለ imbalance አለ። እነሱን ለመዝጋት price እዚሁ አካባቢ ላይ ሰኞ consolidate ሊያደርግ ይችላል። Maybe ደግሞ ማክሰኞ manipulate ሊያደርግ ይችላል እዚህ አካባቢ ድረስ ማለት ነው። አለበለዛ አሪፍ የሆነ structure የሚያሳየኝ ከሆነ ሰኞ ላይ እዚህ አካባቢ ትንሽ imbalance ኡን ዘግቶ ድጋሚ ወደ ላይ ወጥቶ የሚዘጋ ከሆነ ማክሰኞንም distribution አካባቢ distribution እንዲሆን ጠብቀዋለሁ። ሮብ በተለይ distribution የምጠብቀው ሰዓት ነው ማለት ነው። ስለዚህ በቀናቶች መካከል ስትጠብቁ እንደዚህ አይነት የ distribution ኦችን እዚህ ጋር አካባቢ ያሉ resistance level ኦች ይኖራሉ። እነዚህ reject እያደረጓቸው ለምሳሌ price እዚህ አካባቢ ከዚህ አካባቢ ወደዚህ መጥቶም ሊሆን ይችላል። እንደዚህ መጥቶ እዚህ አካባቢ reject ተደርጎ እንደዚህ አይነት momentum ሊያሳየን ይችላል። My weekly expectation እሱ ነው፣ የቀጣይ ሳምንት ማለት ነው። DXY ላይ ሂደን እንመልከት። Okay፣ እዚህ ጋር እንደምታዩት የ GBPUSD ነው። የ GBPUSD ንም ብንመለከት chart ኡ ጭምልቅ ብሏል። ግን ምን አለ መሰላችሁ፣ እዚህ ጋር የምታዩት huge የሆነ imbalance አለ። እሱን ራሱ ይኸው እዚህ ጋር ያለ imbalance ማለት ነው fill አደረገውና Friday ማለት ነው አርብ ቀን ይኸው reject አድርጓል። Heavy የሆነ rejection። እንደውም EURUSD ላይ እንደምታዩት divergence አለ። More GBPUSD strong ነው። ሐሙስ ላይ ያለው wick ከአርብ wick ዝቅ ይላል እዚህ GBPUSD ላይ ማለት ነው። EURUSD ላይ ግን ይኸው የሐሙሱ ይበልጣል። So divergence አለ። ያ ደግሞ ምን ያሳየናል? More ከዩሮ ባለፈው ሳምንት በነበረው movement GBPUSD ጠንካራ እንደነበረ ነው። ስለዚህ እሱን ያሳየናል ማለት ነው። ሙሉ ሳምንቱን እስኪ ብንመለከት እኮ አሁን ከሰኞ ጀምሮ፣ ይኸው ሰኞ እዚህ አካባቢ ላይ ነው የሚጀምረው። ከዚህ ጀምሮ እስከ ሐሙስ፣ ይኸው እስከ ሐሙስ ድረስ የሄደውን movement ይህን ያክል 71 pips ማለት ነው። ያን ያክል movement ነው የነበረው ሙሉ ሳምንቱን። ይኸው ግን በአንድ በአርብ ቀን ከታች ጀምሮ፣ ከታች ተነስቶ ማለት ነው፣ 71 pips move አድርጓል ወደ ላይ ማለት ነው። ስለዚህ ሙሉ ሳምንቱን ከሰኞ እስከ ሐሙስ consolidate ም አደረገ፣ manipulate ም ማለት retrace ም አደረገ። ይሄኛው pullback ኡ አሁን heavy የሆነ pullback አለው አርብ ላይ ማለት ነው። ስለዚህ ምንድነው expect ማድረገው? Price reject እስኪያደርግ፣ ከዚህ ዞን እስኪወጣ እሱን reaction እፈልጋለሁ። ግን market structure shift የሚያሳየኝ ከሆነ፣ price ኡ እነዚህን ዞኖች ለቆ ማይወጣ ከሆነ፣ እዚህ አካባቢ እንደዚህ consolidate እያደረገ የሚሄድ ከሆነ፣ ካሰብነው price ካሰብነው በተቃራኒ move አድርጎ ወደ ታች ሊወርድ ይችላል። ግን ደግሞ ይህንን area respect እስካደረገው ድረስ፣ እችኛዋን ዞን ማለት ነው፣ ሳይሰብር እዚህ አካባቢ ላይ የሚቆይ ከሆነ፣ price እዚህ አካባቢ ላይ የሚቆይ ከሆነ እስከዛ ድረስ expect ማድረገው እኔ bullish ን ነው። እዚህ ድረስም ሊመጣ ይችላል። Price ከዚህ በኋላ ሊወጣ ይችላል። So ይሄ bullish ን እንድጠብቅ expect እንዳደርግ ያደርገኛል። እዚህ አካባቢ መጥቶ እንደዚህም ሊወጣ ይችላል። DXY ላይ ሄደን ብንመለከትም ይኸው dollar index እዚች ጋር ምን አደረገ? Previously የነበረውን ይሄኛው zone break አድርጎታል። እሱን ድጋሚ lower low ሰራ፣ higher high lower high ሰራ እዚህ ጋር። ስለዚህ ብዙ percent ኡን ወደ ላይ ወጥቷል። አሁን reject አድርጓል። So በ DXY ም እሱን ነው የምጠብቀው። በዚሁ ተያይዞ ደግሞ DXY heavy የሆነ rejection ወደ ታች የሚወርድ ከሆነ የምጠብቃቸው ነገሮች አሉ። በተለይ crypto market ላይ ትልቅ የሆነ run ሊታይ ይችላል። ቢትኮይን move ሊያሳየን ይችላል። Heavy የሆነ rejection ቀጣይ ሳምንት የሚፈጠር ከሆነ ማለት ነው። ወደ news ስንሄድ ደግሞ እስኪ ያሉትን news ኦች እንመልከታቸው። ሰኞ ላይ bank holiday ነው። So bank holiday ስለሆነ ሰኞ trade ባታደርጉ መልካም ነው። ይህንን ቀን trade ማድረግበት አይመስለኝም። Because bank holiday ለዩናይትድ ስቴትስ ዶላርም አለ፣ ለ GBPUSD ም አለ። ሰኞ አይመከርም። ማክሰኞ ደግሞ consumer confidence አለ።
ለዩናይትድ ስቴትስ ዶላር ወደ 10 ሰዓት ማለት ነው። ከዛ በኋላ ሮብ ላይም ለዩሮ news አለ። CPI month to month ነው። ሮብ በጣም አሪፍ ቀን ነው trade ለማድረግ I guess። ሐሙስ ላይ unemployment claim አለ። So ከኒውዮርክ በፊት trade ባታደርጉ አሪፍ ነው። ምክንያቱም price consolidate እያደረገ ሁለቱንም sides of liquidity attack እያደረገ እናንተን እንደ liquidity ሊጠቀማችሁ ይችላል። Price ትክክለኛው movement እስኪያሳይ ማለት ነው። After news ወይም ደግሞ during news trade ማድረግ ትችላላችሁ። እነዚህ news ኦችን expect አድርጓቸው። በተለይ ይሄኛውን 8:30 ላይ ያለውን unemployment claim እና GDP quarter to quarter የሚለውን ማለት ነው። ከሐሙስ በኋላ አርብ ቀን ይሄኛው አለ፣ core PCE አለ፣ እሱ news አለ ማለት ነው። ስለዚህ ያለው calendar ይህንን ይመስላል። Based on እነዚህን news እያያችሁ trade አድርጉ። እኔ የምጠብቀው እንደነገርኳችሁ ወደ ላይ ነው፣ ግን reaction የሚያሳየኝ ከሆነ፣ እነዚህን low ዎች የሚሰብር ከሆነ ያኔ ነው bearish የምጠብቀው። Respect የሚያደርገው ከሆነ፣ ይህንን area respect የሚያደርገው ከሆነ እስከዛው ድረስ bullish የሆነ expectation ያለ። እንደጠቀማችሁ እርግጠኛ ነኝ። ይመቻችሁ።